Hi፣ ጤና ይስጥልኝ፣ እንደምን አላችሁ? ቃል ነኝ ከሀራቲዩ። ዛሬ እንደዚህ የሚጣፍጥና ቆንጆ ምግብ ይዤላችሁ መጥቻለሁ። በጣም ቀላል፣ የማይከብድ፣ እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንግዲህ እንደምትመለከቱት ሁለት ቱፎ ተጠቅሜያለሁ እኔ። እናንተ እንደ መጠናችሁ ተጠቀሙ። እኔ ለ2 ቀን ለ3 ቀን እጠቀመዋለሁ። ሰላጣ ላይ እያደረግኩ ብዙ ስለምጠቀመው ሁለት ነው። ቱፎ በጣም ውሃ ስለሚይዝ እንደዚህ አድርገን paper towel ጠቅልለን ለአንድ ሰዓት ማቆየት አለብን bake ከማድረጋችን በፊት። ሰላም ጤና ይስጥልኝ። ዛሬ ወደዚህ ቻናል ስትመጡ አዲስ ከሆናችሁ ቪዲዮን ከወደዳችሁት subscribe እያደረጋችሁ ቤተሰብ ይሁኑ። ነባሮቹ ደግሞ እንደዛው እንግዲህ like፣ comment ማድረግን አትርሱ። ከዛ ያው ከአንድ ሰዓት በኋላ በደንብ አጠንፍፌዋለሁ። ውሃው ይሄ እንደምታዩት ነው። ውሃ በጣም ይይዛል። ከዛ በስሱ ትቆርጡታላችሁ። በሁለት አድርጋችሁ bake ወደምታደርጉበት ሰሃን ላይ እያደረጋችሁ በስስ በስሱ መቆራረጥ ነው፣ እንደሚመች ሰላጣ ላይ ስታደርጉት እንደሚያምር ማለት ነው። ከዛ እናንተ የምትወዱትን ቅመማ ቅመም መጠቀም ትችላላችሁ። እኔ ይሄው በጽሁፍ ገልጫለሁ። ምግብ አሰራር ምንም አይነት ሕግ የለውም። እናንተ እንደምትወዱት አድርጋችሁ መስራት ነው። እና በጣም ነው የሚጣፍጠው። እንደዚህ አድርጋችሁ ለብዙ ቀን ማቆየት ይቻላል። ከዛ እዚህ ጋር ዘይቴን አጋልኩኝ፣ ከሙን፣ frozen አትክልቶቹን ተጠቅሜያለሁ። ከዛ አንድ ብርጭቆ፣ almost ወደ 2 ብርጭቆ የሚሆን ለአንድ ብርጭቆ ኩስኩስ አፈላው። የኩስኩስ እንደ ሩዝ እሳቱ እየፈላ አይፈልግም። በቃ ልክ ውሃው ሲፈላ አጥፍታችሁ ጨው መጨመር አትርሱ፣ መክደን ነው። ቶፏችን ያው እየበሰለ ነው። ኩስኩስ በጠፋ እሳት ነው። እንደዚህ ውሃውን ምጥጥ አድርጓል። ቶፏችን ready ሆኗል። ከዛ ደግሞ ቴላፒያ አሳ ነበረኝ፣ እሱንም ቀምሜ ቂቤ አድርጌ ከትቻለሁ። አሁን ኩስኩሱ ready ሆኗል። ከዛ ትኩሱን ከሰላጣ ጋር ስለሆነ የምንበላው ትኩስ እስኪቀዘቅዝልን አሁን ሌላ ሌላውን ነገር እናደርጋለን ማለት ነው። ሰላጣችንን እንከታትፋለን። በዛ መሀል ደግሞ አሳችንም ይበስላል። በ vinegar አድርገን ሰላጣ ያው እንደምታውቁት እንደምትወዱት አይነት አድርጋችሁ መስራት ነው። በደንብ ማጠብ ነው በ vinegar። ከዛ እኔ ያው እነዚህን ቅመሞች እነዚህን ቃሪያዎች ተጠቅሜያለሁ። ሰላጣ እንደምትወዱት ነው። እናንተ የምትወዱትን አይነት ቅመም ማድረግ ትችላላችሁ። እኔ ብዙ ጊዜ ያው ጦስኝ አረጋለሁ እና ምንድነው cheese እጠቀማለሁኝ። ሰላጣ ላይ cheese በጣም እወዳለሁ። Feta cheese ነው የምጠቀመው። ከዛ ቶፏችን በስሏል። እንደዚህ ያው ሰላጣችን ላይ ቀላቅለን አሁን ከምሳ በኋላ የሚጠጣ ቡናችንን እናዘጋጃለን። እንደዚህ በገበታ ላይ እንግዲህ በአማረ ሁኔታ ቡናችን እስኪፈላ ደግሞ ምሳችንን እንበላለን ማለት ነው። ኩስኩሱ እንደዚህ ድርቅ ያለና ቆንጆ በጣም በጣም ቀላል። እኔ ኩስኩስ እንደምን ይሰማኛል፣ እንደ ህልበት አለ አይደል፣ ስትበሉት ምንም የማይከብድ ዝም ብሎ ነው የሚገባውና ከጎኑ ብቻ ማባያችሁን ሰላጣውን ቆንጆ አድርጎ መስራትና ያው አሳ ሌላም ሌላም ነገር አድርጋችሁ ቆንጆና በሚጣፍጥ መልኩ አድርጋችሁ መብላት ትችላላችሁ። በጣም ቀላል ምግብ ነው። በልታችሁ ዝም ብሎ ነው የሚገባው። ያው ሳህናችሁን ጭርስ እስክታደርጉት ነው የምትበሉት። እንደዚህ ባዶ ባዶ ሳህን እስኪቀር ማለት ነው። እና ከዛ ያው እንግዲህ ቡናችንን አፍልተን ቆንጆ የዶሮ አይን የመሰለች ቡናችንን ጠጥተን ጥሩ ቀን መዋል ማለት ነው። በቃ የማይከብድ ምግብ በልታችሁ በተለይ አረፋፍዳችሁ ወደ ማታ ምሳችሁን ወይንም ደግሞ በቀን አንድ የምትበሉ ከሆነ አይከብዳችሁም። እንደዚህም በልታችሁ በቃ ጥሩ ነው የምትውሉት። እኔ በጣም ብዙ ጊዜ አዘወትራለሁ ኩስኩስን፣ ግን ማባያዎቹን ያው በመጠንቀቅ ማለት ነው። ሰላጣን፣ አሳ ምናምን በማድረግ ቀለል ያለ ምግብ መመገብ ይቻላል ማለት ነው። ለዛሬ የወደድኩትንና ደስ ያለኝን ምግብ ነው ይዤላችሁ የመጣሁት። እናንተም ሰርታችሁ እንደምትሞክሩት ባለሙሉ ተስፋ ነኝ። እንዳልኳችሁ እንግዲህ ቪዲዮን ከወደዳችሁት like ማድረግ አትርሱ። በሌላ ቪዲዮ ተመልሼ እስክመጣ ሁላችሁም በያላችሁበት ሰላም ሁኑ። ሰላም እግዚአብሔር ከእናንተ ጋር ይሁን። Bye bye።